ሄደ። በደንብ investigate አደረጉት እና ለእኔም ወንድሜ እንግዲህ ቤተሰቡን ሰው ያምናል። ቃል ሲገባልኝ ሲምልልኝ፣ አይ በቃ እዚህ ውስጥ አንተ ከሌለህበት እግዚአብሔር ነፃ ያወጣል። ግን እንደው በሙሉ ልብ ሰው ራሱን በዚህ መጠን ይቀርጻል፣ እንደዚህ አይነት ነገር ውስጥ ይገባል ብዬ ለማመንም ግራ የተጋባውበት ስለነበረ ወንድሜ በዚህ መሀል ላይ ቪዛ ማሳደስ ነበረበት። ቪዛውን ሊያሳድስ ሲጀምር block ተደርጓል። ክስ አለበት። ይሄ የወንጀል ክስ ነው። እየተመላለሰ አንሱልኝ ክሱንና ቪዛዬን ላሰራ ሲላቸው ማለቅ አለበት ሂደቱ፣ ምርመራው ማለቅ አለበት። ከዚህ ቦታ እዚህ ቦታ ሄዷል፣ ከዚህ ቦታ እዚህ ቦታ ሄዷል እያሉት ያ ምርመራ ስርዓቱን ይዞ ካለቀ በኋላ ነፃ ነህ፣ ክሱ የውሸት ነው የሚል ሁለት ወረቀት፣ አንድ የፖሊስ clearance እና የአቃቢ clearance፣ document ኡን share አደርጋችኋለሁ፣ አገኘ። አሁን እዚህ ጋራ የኔ ድርሻ በደንብ እንደሚመረመር አውቃለሁ። ይሄ ጉዳይ በጣም serious እንደሆነ አውቃለሁ። ለማንም ብለው የሚለቁት አይደለም። እኔ ሰው ስላወቅኩ የሃይማኖትን የሚጥስ አገርን የሚያዋረድ ስራ መንግስት ለእኔ ብሎ አያሳልፍም። ስለዚህ በቃ እንኳን ነፃ ወጣ፣ ቪዛውን አሰራ። ቪዛውን አሰርቶ ከጨረሰ በኋላ አጭር አጭሩ ነው የማደርገው። በመካከሉ ለሚጠይቀኝ ሰው ሁሉ እናገራለሁ። አለፈ ብለን በዚህ ጉዳይ ቪዲዮ ሰርታበት ስለነበረ ቪዲዮ ተቀረጽኩኝ። አምኜ ሀበሻ ጋር ስኖር ማንንም ሀበሻ እንዳታምኑ እያለች ያለቀሰች ቪዲዮ ስለሰራችበት ብዙ ሰው ተናዶብኝ ነበረ። አንድ ሁለት ቀን ስለነበረ ግን ወደ ሚዲያ መውጣትን አልፈልግም። እኔ የለኝም፣ ቲክቶክ የሚባልም የለኝም፣ አልፈልገውም የነበረው እና በቃ ሲነግሩኝ ሲልኩልኝ ፌስቡክ አለኝ፣ የፌስቡክን link ኡ ምናምን በዛ ሳይ በቃ እግዚአብሔር ያውቃል በሚል አለፍ ነው። ካለፍ ነው በኋላ አሁን በቅርብ ቀን ምን ይመጣል? እኔ እዛ ሞል ውስጥ፣ እሷ ያለችበት ሞል ውስጥ፣ እንግዲህ እሷን የምትደግፉ ሰዎች ልባችሁን ሞልታችሁ ክሰሱኝ። እኔ ዛሬ ቃል እገባላችኋለሁ። እስር ቤት አይደለም ሞት ይፈረድብኝ። በቃ እኔ ፈርሜ ባጠገቧ ካለፍኩ አይደለም አሲድ እደፋብሻለሁ ብዬ ላስፈራራት በዛ ሞል ያን ሰሞን እንደው በወራቶች የሚቆጠር ከዛ ካለፍኩኝ ኃላፊነት ወስዳለሁ። እና አንዲት ወዳጄ ላከችልኝ፣ እንደዚህ የሚል ቪዲዮ download የተደረገ ላከችልኝ። መታ ተከናንባ አሽሽ ምንድን ነው ሽሻ ስታጨስ ነው የምትውለው ብዙ ነገር የሚል ክስ ነው። ስም በማጥፋቱ ችግር የለም። እኔ ማህበራዊ ኃላፊነትን የምወጣ ለብዙ ህፃናቶች አርአያ ሆናለሁ ብዬ የማስብ ነኝ። እንዲህ አይነት ብልግና ውስጥ አልገባም፣ ማጨስ ውስጥ። ከዛ ይሄ ጉዳይ ተነስቶ ምን ሆነ፣ አሲድ ልደፋብኝ ነበረ መታ አስፈራራችን የሚል ባለፈውን ቪዲዮ ቀረጿት፣ አሁን ደግሞ እንደዚህ ያደረጓት ተብሎ በአንድ ጊዜ ከቁጥጥር ውጭ ሆነ። ወዳጅ ወይም ደግሞ እሷን የሚያውቁም ሰዎች የሆነ ሰውም ሲጠይቀኝ እኔ እባካችሁ ሞሉም መንገዱም ሁሉም የሆነበት ቦታ ላይ ካሜራ አለ። እሷ የምትሰራበት ደግሞ center ጽድት ያለ ጥሩ ካሜራ ያለው ነው። ሂዱና እኔ ሄጄ እንደዚህ ያልኩበትን ሰዓት ቪዲዮ አስወጡና በፖሊስ ክሰሱኝ። በቃ የሚቀበለውን ነገር ልቀበል ብዬ አልኳቸው። የሚጠጋውን ሰው በሙሉ ጀማ ናችሁ፣ እንደዚህ ናችሁ፣ የማላቃቸው ሰዎች የተጠጓት አሉ። ሴት ናት፣ ጥቃት ደርሶባታል ብለው ግን የሚጠይቁት ጥያቄ ትክክለኛ ሳይመስላቸው ወይ ከኔ ጋር ያሉ ሲመስላቸው እያባረሯቸው እዚህ ጋር ደረስን። ይሄ ሁሉ ለቅሶ መሀል ግን በየቀኑ እባካችሁ አስገቡኝ እያልኩ እናገር ነበር። እባካችሁ እኔን እና እሷን አሁን አንተ የሰማኸው ወንድሜ ዮኒ የእሷን ብቻ እኔን አይተኸኝ አታውቅም፣ ሰምተኸኝ
እሺ፣ አይቼሽ አላውቅም። እኔም ደግሞ ምጠይቀዋል። እስካሁን እያወራች ነው አይደለ? እንተንፍሰው።
አሁን ቀጥል በቃ አሁን።
በመሀል ካልጠየቅን ምንም ትርጉም የለው። ለማሳመን ነው እየተሄደ ያለው። 2 ዓመት ሙሉ ለምን አልተከፈለም? ይሄን መልሽልኝ። 2 ዓመት case ኡ ሆኖታል አይደለ?
እርግጠኛ ነህ አንተ?
No, ንገሪኝ። Case ኡ ስንት ጊዜ ሆነው?
አመት።
ልጅቷ ካለች ትግባ።
ቆይ ቆይ፣ Case ኡ ስንት ጊዜ ሆነው?
ልጅቷ ካለች ትግባ።
እና
አሁን እልክልሃለሁ፣ document ኡን ይልኩላቸዋል። አንድ አመት ነው ክሳቸው።
እሺ፣ አንድ አመት ከሆነው ይቺ ልጅ ብሯ በአንድ አመት ውስጥ ተመልሷል አልተመለሰም?
እንዴት መሰለህ፣ እኔ እስር ቤት ቆይቻለሁ። የእሷን ገንዘብ ለመመለስ የሚያስችለው ነገር ፍርድ ቤት ክርክር አለን፣ ሂደት አለን። ስንት ነው የምትችለው? ለምሳሌ እኔ ስራ ቆሜያለሁ። ፍርድ ቤት ላይ የተወሰነውን ገንዘብ አንዴ መክፈል አልችልም። አሁን መክፈል የምችለው 2500 ድርሃም ነው በየወሩ ብዬ አስገባው። እኔ ስራዬን ስጀምር አንድ ጊዜ አይደለም ሌላ ካሳ። አሁንም ከዚህ ውዥንብር በኋላ ለገባሁት ቃል እኔ ቤተሰብ ነን እኮ፣ የማይቆም ነገር አለ። ባንጠጋጋም እንኳን መጥፎን አልፈልግም፣ ክፉን አልፈልግም። የገባሁት ቃል ለድራማ ለውሸት አይደለም። እናንተም ኖራችሁ ቃል አልገባሁም። እኔ እና እሷ ብቻ ሆነ ፈጣሪ ባለበት ነው ቃል
እሺ፣ አንቺ ከተናገርሽው ነው እንግዲህ ከሰማሁት ወንድምሽ ከወንድምሽ ጋር የቀረጸው ነገር ባይኖር አይተው ወዲያ የመለሱት ነበረ።
Free አድርገው የተቀረጸ ቀርጾኛል ያለችው ነገር ባይገኝ ኖሮ፣ ምን ባይገኝ ኖሮ ወንድምሽን ሲያመላልሱት ሲያመላልሱት block አድርገውት case አድርገውት እንትን ሲሉት አልነበረም። ስለነበረ ነው። ባይኖር ኖሮ ይኸው ይሄ መረጃ ነው፣ ምንም ነገር በቪዲዮ የተቀረጸ የለም፣ ውጣ ብለው ወዲያ ይልኩት ነበር። አንድ እሱ ነው ስለ ወንድምሽ። ሁለተኛ ወንድምሽ እርግጠኛ ሆኜ የምነግርሽ የዛቻውት መዓት አድርጎ ነበረ። That's why እንጂ ማንም አይጠይቀው። ከመሬት ተነስቶ አይጠየቅም አንድ ሰው።
አይ በቃ እዚህ ሀገር ለምሳሌ እኔ አንዱን ሰው ተነስቼ እንደዚህ አደረገኝ እንደዚህ ያደርገኝ ነው ብዬ ብከስ ይጠራል።
ይጠራል። መጠራትማ ይጠራል እኮ አልኩሽ። ምንም ነገር evidence ከሌለ ግን ወዲያው ነው ሁሉ ነገር case ኡ የሚዘጋው።
ይሄ ግን evidence ብቻ ሳይሆን serious ነበር እና በደንብ ማየት ነበረባቸው።
Exactly፣ serious ስለሆነማ ነው የሚያዩት። እሱ እኮ ነው የምልሽ።
አዩት። የሚለቁት ግን ሰው ስላለ በዚህ አይነት ድጋሚ እኮ investigate ይደረግ። አሁን ይሄ እኔ ዛትኩባትን ቪዲዮ፣ ይሄን ቪዲዮ ድጋሚ የተፈረደው ፍርድ ስህተት ነው፣ እነሱ በስህተት ነው ይሄን ወረቀት ያመጡት የሚለው ነገር ተነስቶ እንደ አዲስ ይጠየቅ። ፈቃደኛ ነኝ።
እንደ አዲስ ምን ያደርጋል? ያለውን ነገር ነው የምነግርሽ። አንደኛ በብሩ ደረጃ እና አዳምጪ ስለነበረ ነው። ታዳምጪ ወይስ እኩል እናውራ? አንቺ ስታወሪ እኮ ቁጭ ብለን ስናዳምጥ ነበር። እኛ ስናወራ ግን አታስወሪ ነው። ይሄ ነው ችግሩ። ስለዚህ አሁን እያልኩ ያለሁት በትክክል ነው የምጠይቅሽ። ልጅቷ እዚህ ስለሌለች በደንብ ነው የምጠይቀው። የሰማነው ነገር አለ፣ ያየነው ነገር አለ። ብሩ አልተከፈላትም፣ እስር ቤት ነበርኩ አለች። እሺ፣ I understand። እስር ቤት ዝም ብሎ እንደማይገባ አውቃለሁ። አንዳንድ ነገሮች ተሰርቶ ነው፣ ስህተት ተሰርቶ ነው እስር ቤት የሚገባው እንጂ መቼም
የገባሁበት case ኡን ሁሉ አውቃለሁ። የድርጅት ክራይ ነበረብኝ፣ accommodation ክራይ ነበረብኝ።
Okay፣ ስለነበረብሽ አልከፈልሽም። እሱን ስላልከፈልሽ ወንጀል ነው፣ አስገቡሽ። ወንጀል ነው አለመክፈል፣ ትገቢያለሽ እስር ቤት። Okay፣ እስር ቤት ሆነ። ይቺ ልጅ ብሯን ፈለገች። ወደድንም ጠላንም የአንቺ ችግር ሳይሆን የእሷ የራሷ የሆነ ብር የተስማማችሁት የተፈራረማችሁት ብር አለ። አንድ አመት ጠበቀች። በአንድ አመት ውስጥ 5 ሳንቲ አልተሰጣትም። ተሰጥቷታል አልተሰጣትም? በአንድ አመት ውስጥ የተሰጣት ብር አለ ልጅቷ?
5,000 ብር ትውሰድ አትውሰድ አላውቅም። በፍርድ ቤት ስለሆነ ግን ፍርድ ቤት ሄጄ 5,000 ብር፣ 5,000 ብር።
እሺ፣ እንግዲህ ከ40 ምናምን ሺህ የተሰጣት 5,000 ብቻ ነው። ለህሊናችን ብለን
ዮኒ፣ 5,000 የተሰጠው አሁን በቅርብ ቀን ነው። 2 ቀን ምናምን ነው።
እሺ ቆይ፣ 5,000 ይሰጠንባት ኪያ፣ 5,000 ተሰጠንበት። እቺ ልጅ ከ40 ምናምን ሺህ ግራሙ የተሰጣት 5,000 ተግባባል። ይሄን ይዛ አመት ሙሉ ቆይታለች። እቺ ልጅ ብትበሳጭ፣ ኡኡ ብትል፣ ብታብድ ማን ነው የሚፈርድባት? እስቲ ቁጭ ብላችሁ አስቡ። እውነተኛ እውነተኛ
ትክክል ነው። ብታዝን በገንዘቡ በጊዜው አልደረሰልኝ ብትወቅሰኝ right አለ፣ እረዳታለሁ።
ስለዚህ ምን ሆነው ስህተቷ ልጅቷ?
ቪዲዮ ትክክለኛ ቪዲዮ አይደለም። በእኔ ቤት ውስጥ እሷ ራቁቷን አልተቀረጸችም። እኔ አሁን
ለምንድን ነው ታዲያ ወንድምሽ በየክሱ ሲያመላልሱት የነበረው?
በደንብ check ማድረግ አለባቸው። እሱ መርምረው አጣርተው ነው።
አድርገውማ ሲያመላልሱት case ኡን ሁላ ይዘውበት ሲያቆዩት ነበር።
Deport ያደረጉት ነበር። ይሄ ወንጀል ሰርቶት ቢሆን አስገብተው የሚቀጣውን ተቀጥቶ deport ይደረግ ነበረ። ጸጉሯን እንኳን ተገልጣ ፎቶ ማንሳት አይችልም አለ ፈቃድ።
ከመሬት ተነስቶ ሲያመላልሱት ነበረ ነው የምትይኝ አንቺ? ከመሬት ተነስቶ?
እስኪ ያጣሩ አስተርጓሚ ከቀጠሮ።
እሷን እንዳልሽው አንቺ ካልሽው ነው የምነግርሽ። ከአንቺው የምጠይቅሽ በደንብ አድርጌ አንቺው ከተናገርሽው እሷን ወዲያው ለቀቋት፣ እሱን ግን አቆዩት። ከዛ በኋላ case ኡን እየተከታተሉ ለረጅም ጊዜ አቆይተውታል ብለሽ ራስሽ ነው የተናገርሽው አይደል እንዴ?
ከሳሽ ናት እኮ ወንድሜ። ከሳሽ ያደርጋል መሰለህ?
ከሳሽ ብትሆኚ ምንም ነገር ከሌለብሽ ተከሳሽን ብትሆኚ evidence ኡ ምንም ከሌለው ትጠየቂያለሽ።
ይሄዳል።
ከዛ በኋላ ምንም ነገር ከሌለ ከዛ በኋላ case ኡ እየተራዘመ አይሄድም።